ያው በክራይ ስለነበረ የራሳችን ሌላ ነገር የያዝንበት እሱ።
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማለቴ በጣም ደህና ነን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ያው በጣም ደህና ነን ስላችሁ ከአንድም ሁለት ከሁለትም ሶስት ነን እና መብራት ሰላም ትገላግላትና ማለት ነው ነን ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ እንግዲህ እዚች ጋር የምትመለከቷት ቆንጅዬ ልጅ እህቴ ነች። እህቴ አይናፋሯ ሳትሆን አይናፋሯን በደንብ ታውቋታላችሁ እትሏ እቺ አይናውጣ ነች።
አይናውጣ ናት። በጣም።
እቺ አይናውጣ ነች። አይናውጣ ነች እና ታላቅ እህቴ ነች። ላስተዋውቃችሁ። ከዚህ በፊት ድምጿን ምናምን ታውቁታላችሁ። አንዴ prank አድርጋታለሁ። ታስታውሱ እንደሆነ ሳውዲ ቁጭ ብዬ በኮሮና ሰዓት በቃ ውጡ ተብሏል ልመጣ ነው ምናምን ብያት እየዬ ሳስብላት ነበር እና በጣም ከቤታችን አልቃሻና ሆደ ቡቡ እና በጣም ጥሩ የዋህ ደግ የምትባለው እህቴ ነች። የእውነት ለመናገር ማለት ነው። በጣም ሆደ ቡቡ ነች። በጣም ጥሩና መልካም እህት ነች ማለት ነው።
ግን እንመሳሰላለን እና እሷ።
እንመሳሰላለን።
ትንሽ የሆነ ነገራችን ትንሽ ነው መቀላ።
እሷ ቀይ ነች ከኔ፣ እኔ ጠይም ነኝ። ከቤታችን የቤታችንም ቀይ ነች እሷ። እሷ እንደውም አሁን ያው ሐዋሳ በጣም ሙቀት አለ ከምነግራችሁ በላይ ሐዋሳ ሙቀት ነውና ሙቀቱ አዎ ነግራችኋለሁ።
የምንኖረው።
ወደዚህ እየመጣሁ እንደሆነ በቀደም እህል ምናምን ላዘጋጅ ነው አላልኳችሁ? ለዚህ ነው እና ሐዋሳ ሙቀት አለና ከሙቀቱ አንጻር ጠቆር ብላለች እንጂ ቀይ ነች። እኔ ጸይም ነኝ ማለት ነው። እሷ ቀይ ነች። ራሷን ታስተዋውቃችሁና ወደ መጣንበት ጉዳይ እንሄዳለን። እህቴን ይዣት ስመጣ ዝም ብዬ አይደለም። ከዚህ በፊት ልክ እንደ ሁላችሁም ስደት ላይ የምትኖሩ እህቶቼ እንደናንተ ስደት ነበር የምትኖረው። ስደት ኖራ ስደት ዓለም ወጥታ ምን ሰራች? እንዴት ነበር ሁኔታው የነበረችበት ሁኔታ፣ ሀገርስ መታ ምን አደረገች፣ ስደት በመውጣቷስ ምን ተጠቀመች የሚለውን ነገር ከእሷ ጋር አብረን ቆይታ እናደርጋለን ማለት ነው። እሺ።
ስሜ ቤት ይባላለሁ። የአቤም እናት እባላለሁ። የ4 ዓመት ጎረምሳ አለኝ። ይሄ እንግዲህ
ሁለተኛ ነው ማለት ነው።
እመቤት በሰላም ሁለት አድርገኝና እና ተጉዣ ያለው ስደትን ተጉዣዋለሁ።
ስደትን
ማንኛውም ሰው እንደሚጓዘው ያው እኛ ሀገራችን የሆነ ሰልቸት ሲለን የሆነ ነገር ኑሮች ሳይሳክልን ሲቀር ወደ ስደት እንመኛለን። ስደት ሄጃለሁ እና
ስደት በመውጣትሽ ስደት በመሄድሽ እስቲ አንቺ ምን ተጠቀምሽ? ስደት ላይ እስቲ ምን አጋጠምሽ? ለምሳሌ አንቺ አሁን ከዚህ ስትሄጂ ኮንትራት ቤት ነው የሄድሽ።
አዎ፣ ኮንትራት ቤት በደላሎች ነው የሄድኩት። እንደገጠመኝ የሄድኩትም ሪያድ ሳይሆን ከሪያድ ወጣ ያለ ገጠር ውስጥ ነው የገጠመኝ። ሴትዮዋ መልካም ናት። እኔ አረብ መጥፎ ነው ሲባል ነው የማውቀው። በጣም ጥሩ ናት ሴትዮዋ፣ ደግ ሴት ናት፣ ትልቅ ሰው ናት። ልጆቿም ደጎች ናቸው። ብቻም እንዳልኳችሁ ደጎች ናቸው፣ በጣም መልካሞች ናቸው። እንደ ክፋት አይደለም። ልጅቷ የገጠመኝ ግን ትንሽ ታማሚ ልጅ አለች። እነዚህ የአእምሮ ዘገምተኛ የሚባሉ እሷ ነው ትንሽ ያስቸገረችኝ በጣም ለረጅም ጊዜ። እና በሄድኩ ሰዓት እሱ ያው እኛ ሁሉ ነገሮች አዲስ ይሆኑብናል፣ ጽዳት አጽዱ እንባላለን። ያው ቤታቸውም ሰራተኛ በዛ ሰዓት አየሩ ታውቁታላችሁ።
እሱማ አየሩም ሁሉ ነገር አዲስ ነው
እኔ እንደውም ከሪያድ እኔ ያለሁበት አካባቢ በጣም ጥሩ ነው አየሩ ማለት ነው። መጥፎ የሚባል ወደ ወጣ ያለ ቦታ ስለሆነ አየሩ ጥሩ ነው። እንደውም ቅዝቃዜውም ሰዓት ሙቀቱም ሰዓት በጣም ጥሩ ነው። ግን ልጅቷ ትንሽ አስቸገረች። እኔና ልጅቷ መስማማት አልቻለም እና ጽዳት ነገር መሮሃውን ከፍታብኝ ይሄ አፍንጫ ሁሉን ተመትቻለሁ።
እያጸዳሽ መርባሁን እያጸዳሽ ማለት
መሮሃውን ወጥቼ መሰላላ እያጸዳው ልጅቷ መጥታ ከፈተችብኝ እና ይሄን መታኝ። ሰዎቹ ባይኖሩ ከመሰላሉ ሁሉ ወድቄ ነበር። ልጅቷ አንደኛ የሴትዮዋ ልጅ ትልቋ መኖሯ ጠቀመኝ። እሷ ናት እንትን ያለች እንዳዳነችኝም እንጂ ወድቄም ነበር ከመሰላሉ ላይ ማለት ነው። ያው ርዝመቱ ቤታቸውን ታውቁታላችሁ፣ ወደዛ ምሰሩ በብዛት እና እግዚአብሔርን ከዚያ ተፋኝ እና ደላላ ሁሉ ደውዬ በቃ እንደዚህ እንደዚህ ስላለ ቀይርኝ ብያት፣ የእሷ ደግሞ የክፋቷ ክፋት ለሰዎቹ ነው የነገረቻቸው። ሰዎቹ ክፉ ቢሆኑ ምን እንደሚያደርጉን ያስቡ። በጣም መጥፎዎች አሉ። እኔ የሴትዮዋ የወንድሟ ሚስት ራሱ አይቼ በጣም ክፉ ናት እና ሌላ ኢትዮጵያውያን በዛ መንገድ ማለት እና እኔ ያንን ምቻት ነው የሚሉኝ የነበረው። ልጅቷ ስትመታኝ ሁሉ ምቻት በቃ እኔና ልጅቷ እኩል ነው የምንደባደበው እንደ ሕፃን ልጅ እኔና እሷ እኩል ተያይዘን ሴትዮዋ መጥታ ገላግላን ልጅቷን መታልኝ ምናምን ነው የምታባርረው የሴትዮዋ ደግነቷ እና ደግሞ ስለሚያማት በቃ እንድትመታኝም ማለት እኔም አለቅሳለሁ።
ያማታል፣ ስለሚያማት ማለት ነው።
እንደ ሕፃን ልጅ ነው የማለቅሰው። ሆድ ይብስሻል።
እሱማ ናፍቆት አለ፣
ቋንቋ አለመግባባት አለ፣ የውስጥሽ የምታወሪው ሰው የለም እዛ ጋር ማንም እና
አብሶ ጠለብ ቤት ሲሆን ከባድ ነው።
ከእነሱ ጋር አንግባባም። ጠለብ ቤት ነው እና ሴትዮዋ በቃ ምቻት ትለኛለች። ያው እንደዚህ እንደዚህ ስትለኝ እኔ የሚገባኝ ልጅ ልጅቷን ድርግም አደርጋለሁ። የመጣ ይምጣ ብዬ ስትመታኝ እሷ ምንና ሴትየዋ መጥታ ገላግላን ወይ ልጅቷን ይዛ ሄዳ መታ ምናምን በቃ ልጅቷን በቃ እሷም እንዳትወደኝ ሆነ፣ እኔም በቃ አልወዳትም እስከምመጣ እስከ 3 ዓመት።
3 ዓመት ቆይሽ እንደዚህ እየሆናችሁ?
አዎ፣ እንደዛ ማለት በቃ ከልጅቷ ጋር በእርግጥ በመሀል እየተግባባን ያባበል ቋንቋም እየቻልኩ ስመጣ ትንሽ የሆነ ሰዓት ላይ እንጣላለን፣ ግን 3 ዓመትም እየተጣላ ነው፣ ግን የሆነ ሰዓት ላይ እንግባባለን፣ እንረዳዳለን፣ ማባበል እንቻልኩኝ ያ ነገር ሴትዮዋ ቤትም እግዚአብሔር ስራ አይበዛም።
ቋንቋም ስትለምጂ።
እኔ 4 ሰዓት ተኝቼ 4 ሰዓት ነበር የምነሳ በዛ ሰዓት፣ እንደ ጠለብ ቤት አይደለም። ሴትዮዋ ደግ ናት። ልጇ ቤት አሁን ሄጄ ያሰራሉ ስራ እሰራለሁ። ልጇ ቤትም ሄጄ ስሰራ ግን ዝም ብላ አይደለም ትሰጠኛለች። 100 ሪያል፣ 50 ሪያል እሷ ትሰጠኛለች። የሆነ ሰዓት ላይ ደግሞ ደጎም አድርጋ ትሰጠኛለች። እሷም ደግሞ ምሰባ በ8 ነበረ።
በስንት ብር ነበር የምትሰሪው ደሞዝ? 800 ሪያል አዎ፣ በዛ ሰዓት ኮንትራት ቤት 800 በስንት ሺህ ነበር የሄድሽው?
ኮንትራት።
ሁለት ሺህ ስንት ነበር?
2004 ላይ ነው የሄድኩት። እስከ 2007 ነው የሰራሁት። 2004 ላይ 800 ብር።
ከስንት ዓመት በፊት ማለት 2003 ላይ ከሄድሽ ከ10 ዓመት፣ 10 ዓመት ማለት ነው።
አይደለም፣ 10 ዓመት አይደለም።
2003 ላይ ከሄድሽ 2013 እኮ ነው አሁን በእኛ ማለት ነው።
አዎ፣ ከስድስት
አዎ፣ ከአስር እንግዲህ 10 ዓመት ማለት የዛሬ 10 ዓመት ያው ኮንትራት ቤት እንደዛ ነበር።
2007 ተመለስ 6 ዓመት ሆኖኛል ከተመለስኩኝ።
ከሳውዲ ከተመለስሽ 6 ዓመት።
6 ዓመት ሆኖኛል። አንድ ልጅ 4 ዓመት፣ 2 ዓመት አግብቻለሁ እና ያንን ሁሉም life ኦች አሳልፌ ሰዎች ጥሩ ናቸው። ከ2 ዓመት በኋላ ደግሞ ቀኔን ስጨርስ ደግሞ ብር ጨምረውልኛል። እኔ በ1500 ብር ነው የሰራሁት እንደ ጠልቤ ሳይሆን።
Okay፣ ልክ ኮንትራትሽ ጊዜ
ኮንትራቴ ስጨርስ ወደ ሀገር ሄዳለሁ ስል የሆነ የተወሰነ ጊዜ 1000 ብር አስገቡልኝ። ከዛም ደግሞ 1500 ብቀጥል ደግሞ ከዛ በላይ ሊጨምሩልኝ ነበር ሰዎች። ሴትዮዋ በጣም ነው የምትወደኝ፣ ደግ ናት በጣም ከምንም በላይ። እኔ አረብ ክፉ ነው ይባላል፣ አረብ ክፉ እንደሆነ ነው ማለት ግን normally እኔ አረቦች በኔ style በኔ እንትን ማለት ልክ እንደ ኢትዮጵያ ሰው ነው ብዬ ነው የማስበው። መልካምም ሰው አለ፣ ክፉም ሰው አለ። የእሷ የወንድሟ ሚስት ደግሞ ተቃራኒ በጣም ክፉ። እኔ አይቻ ብዙ ጓደኞቼም በረመዳን ሰዓት ያው ታውቃላችሁ እንገናኛለን፣ አዎ ይሰባሰባሉ አንድ ቤት ውስጥ ከአንድ ቤት አንዱ እና ብዙ ጓደኞቼ ስቃይና ስልክም ገዝተውልኛል።
ስለሚገናኙ
በስልክም ማውራቸው የነበሩ ልጆች በጣም የሚሰቃዩ የነበሩ ልጆች አሉ። እና ሁላችን ሁሉም ጋር አንድ ነው ማለት አይቻልም። በእርግጥ ጠለብ ቤት ምሳሌ ግን
ሰዎች ቢያንስ እሺ እንደዛ ሆነሽ ሰራችሁ ምናምን ሰራሽ፣ 3 አመት ከነሱ ቁጭ አልሽ። መጀመሪያ በ800 ሪያል ሰራሽ።
አዎ፣ ከዛም 1500 ብር።
መጀመሪያ በ800 ሰራሽ።
ሪያል 2 አመቴን አዎ ሰርቻለሁ።
ከዛ በ1500 ብር ሰራሽ።
በ1500 ብር አንድ አመት።
እየሰራሽ ገንዘብሽ እንዴት ነበር? ወደ ሀገር የምትልኪው ወይስ እዛ ነበር የምታስቀምጪው? ሀገር ነበር የምትልኪው? እንዴት ነበር የምታረጊው?
የምልከው ያው በተወሰነ ጊዜ እንዲልኩልኝ አደርጋለሁ። ባንክ ሄደው ይልኩልኛል። ባለቤቴንም ማድረግ ያለብኝ ለባለቤቴ ባለቤቴም ነበረ፣ ግን ሙሉ ለሙሉ እኔ ባሌ ቤቴ ስለሆነ ብሬን አውጥቼ አልሰጠሁትም። ለምን ምላችሁ እኔ ወደዛ የምትኖሩ ሴቶች አንዳንድ ሴቶች የሚሸወዱበት መንገድ አለ። Normally በስልክ ተዋውቀው ብራቸውን ሁሉ ለወንድ ትዳር ዓለም ላይም ሆነው ሄደው እኔና ባለቤቴ የዛኔ 2 አመት 2 አመት አዎ ኖረናል አብረን ማለት ነው።
ለወንድ የሚልኩ አሉ። አብራችሁ ኖራችኋል።
በዛ ሰዓት ግን እኔ ለባለቤቴ ብሬን አላኩም። ስለ እውነት ነው የምላችሁ። ለምን ለሆነ ነገር በጣም የሆነ እኔ በሄድኩበት ሰዓት ብር ያስፈልገው ነበር።
በሚያስፈልገው የሆነ ነገር ያስፈልጋል ባልሽ ሰዓት እየላክሽ ነበር።
መላክ ባለብኝ ሰዓት ልክ ያለው ደስ የሚለኝ ደግሞ ለእናቴ እንደምታያት ከታናሽ እህቴ ጋር ተባብረን ማድረግ ያለብንን ለእናታችንን ቤት ሰርተናል መስራት
አዎ እኔ በእርግጥ አንቺ በሄድሽ በአመት ከምናምንሽ ነው
እሷ ተከትላኝ መጣች። ለእናታችን ማድረግ ስለነበረብን ያንን አደረጉ እና ለቤተሰቦችም እኔ እግዚአብሔር ይመስገን ቤተሰቦቼ በጣም መልካም ናቸው። ከምንም በላይ እናት አባቴም እህቶቼንም ወንድሞቼንም ላመሰግናቸው ይገባል። እንደዚህ ልጆቼ ውጭ አሉ፣ በየጊዜ እንደዚህ ቸገረን፣ እንደዚህ ተራብን፣ እንደዚህ የሚሉት ነገር በጭራሽ እንደውም እንላክላችሁ ስንል ያዙት ለራሳችሁ እንደዚህ ጥሩ ደረጃ ላይ ስትደርሱ። እናቴ እውነት ከምንም በላይ ደግ ናት። እኔ ለራሴ ደግ ናት። አባቴም ቢሆን አባቴም እንደዚህ ስንለው አረ እናንተ መጀመሪያ ራሳችሁ ተለወጡ ነው የሚሉን። እግዚአብሔር ይመስገን ግን ለእናታችን ያንን ማድረግ ስለነበረብን ያንን አድርገናል። ደግሞ ከምንም በላይ ደግሞ ታላቅ እህታችን አለች፣ በጣም ደግ ናት። አንድ ብራችን ሳይጎል እሷ ጋር ነበር ማስቀምጠው። የማምናትም እሷ ነው። ባለቤቴን አላምነውም ማለት ሳይሆን ባለቤቴ ችኩል ነው ለብዙ ነገሮች ብር ለማጥፋት በጣም እንትን ስለነበረ ባለቤቴ ወደዋለሁ፣ አከብረዋለሁ። ግን ብር በብር በኩል አልሰጠሁትም።
አጥፊ ነው።
አጥፊ ነው በጣም።
ብር ያጠፋል።
የተቸገረ ሰው ካየ አይችልም። የሆነ ሰው በቃ እንደዚህ ካየ መስጠት ነው በቃ ያ ባህሪውን ስለማቅ ያንን መስጠት አለ። ግን ታላቅ እህቴ ከምንም በላይ የዋህምና ደግ ናት። እኛ እንድንለወጥ የምትፈልግ፣ አንድ ብሬን ሳትነካ ቀጥታ እሱ አምዬ ጋር ነው የምንልከው፣ ታላቅ እህቴ ጋር ነው የምንልከው።
ቀጥታ በቃ እሷ ጋር ነበር።
እኔም ብቻ ሳይሆን እሷም ጭምር ማለት ነው። እሷ ናት ለዚህ የሚያበቃችኝ እና ብሬን አንድ ብር ሳትነካ ነው ስመጣ ቆጥራ የሰጠችኝ። Book ከፍታ በ book አዎ፣ መቼም እኔ ውለታዋን ከፍዬ አልጨርስም።
በ book አስቀምጣልሽ።
እኔ እግዚአብሔር ይመስገን ወደ ሀገሬ የተመለሱ ሰዎች ደግ ነበሩ። እኔ እዛ በኢቃማ መኖር እችል ነበር እንዳለ እንድንኖርም ከእሷም ጋር አገናኝተውኝ
በሚገርማችሁ መጨረሻ ላይ ማለት ነው፣ መጨረሻ ወደዚህ ሊያሳፍሯት ሲሉ ሪያድ አመጧት እና በፊት የወሰዳት ልጅ አለና ለሱ ሰጡት። ያው ወንድሜ ነው ብላ ነበር እዛ የሚያውቁ ሰዎች እና ለሱ ሰጡት። እኔም ከጠለብ እንደጠፋው አካባቢ ነበረ። ከዛ በቃ በዚሁ ቅሪ ምናምን ስላት አይ
የወሰደኝ ልጅ ደግሞ እንደገጠመኝ
ናፍቆኛል መሄድ አለብኝ ብላ
የፍቅር ነገር ሆኖብኝ ነው። ምን ታደርጉታላችሁ?
ተነስታ መጣች። ኢትዮጵያ ውስጥ መጣሽ። እሺ ማለት እንደመጣሽ ምን መስራት ጀመርሽ? ምን አደረግሽ?
ባለቤቴም እየሰራ ማለት ሹፌር፣ እሱ መንጃ ፈቃድ አውጥቶ እሱም ተለውጦ ሹፌር ሆኖ እሱም ደግሞ እየሰራ ብር ማጠራቀም ጀምሮ ነበር። እሱም የተወሰነ ብር አጠራቅሞ ነበረ እና pool ቤት መክፈት አለብን ብሎ እኔ ከመምጣቴ በፊት ተነጋግረን pool አዞ ነበረ ከአንድ ሁለት pool ኦች። እነሱን እዚህ አዋሳ መጣ። እሱ የሚኖረው ድሬዳዋ ነበር። የመንገድ ስራ ምናልባት ባለቤቴንም ታዩት ይሆናል። ሹፌር ነው። የመንገድ ስራ ላይ ነበር የሚሰራው። ያንን እየቆጠበ እሱም ጎብዞ ነበር በዛን ሰዓት። የእሱንም ብር የኔም ያስቀመጥኩት ብር አገጫጭተን pool ቤት ከፈትን፣ ሱቅ ከፈትን፣ መስራት ጀመርን እና እንደዛ እያደረግን መኖር ጀመርን። አዋሳ ላይ መኖራችንን ያደረግነው እንግዲህ አሁን ምን ላይ ደረሳችሁ ብትሉን ያው ኑሮ ከበደ፣ ግብሩም ከበደንና pool ቤቱን ሸጥኑ። ሰራተኛ በጣም አስቸጋሪ ነው። ባለቤቴ እኔ እንድሰራ አይፈልግም pool ቤት በጭራሽ። እሱም ችኩል ነው። ያንን መሆን ስላልቻለ pool ቤቱንም ዘጋኑ። ያው በክራይ ስለነበረ የራሳችን ሌላ ነገር ያዝንበት እሱ
ቦታ ገዙበት። ብሩ እሷ የዛ ሰዓት በሰሩበት ገንዘብ መሬት ቦታ ገዙበት እዚሁ ሐዋሳ ውስጥ።
ነበር
አሁን እሷ baby ን እየተጠባበቀች ትገኛለች። ባሏ ደግሞ ሹፍርና
እየተሯሯጠ ሹፍርናውን እየሰራ እኔና ልጄን እያስተዳደረ ነው ይሄ ነው የኔ life ማለት ነው።
እላችኋለሁ። እንግዲህ ምናልባት የእሷን life ሰምታችሁ የሆነ ነገር የምትጠቀሙ እህቶች ምናልባት ትኖሩ ይሆናል።
አደራችሁን አደራችሁን ከምንም በላይ የምላችሁ ወንዶችን አትመኑ። አትመኑ ስላችሁ እመኗቸው፣ ግን ብራችሁን ያዙ። በሚገርም ሁኔታ የሆነች ልጅ ታሪክ አለ፣ በሌላ ጊዜ እነግራችኋለሁ። በጣም የሚያሳዝነው ማለት ነው። ይሄ ፌስቡክ ላይ ኢንተርኔት ላይ ተዋወቃችሁና ላገባሽ ነው ስላለ አምናችሁ መጥታችሁ ብራችሁን፣ ወርቃችሁን፣ ጌጣችሁን እንኳ ብላችሁ አትስጡ። አደራችሁን ነው የምላችሁ። ተጠንቀቁ። ቤተሰቦቻችሁን የማታምኑባቸው ከሆነ አሁን ዘመኑ የተሻሻለበት ነው። መምጣት የምትችሉ ከሆነ ኑና አካውንታችሁን ከፍታችሁ ይዛችሁ ሂዱ። አካውንታችሁ ቁጭ አድርጉ።
ገንዘባችሁ ቁጭ
አደራችሁን ላባችሁን እዛ እናቴ ታፍናችሁ እናት አባት እህት እንደልባችሁ ማታገኙበት የሆነ ነገራችሁ የሆነ ነገር ቢሞት ለቅሶ ቶሎ ልድረስበት የማትሉበት ሀገር ላይ ቁጭ ብላችሁ ብራችሁን አትበትኑ። ደህና ሁኑልኝ። ለእኔ ለጊዜ ደክሞኛል፣ ሞቆኛል። ሁለት ሰው ትንሽ አመሰግናለሁ።
ከብዳል።
ደህና ሁኑልኝ።